ሰሚር ይባላል። የ12 ዓመት ታዳጊ ሲሆን የክብደት መጠኑ እንደ ዕድሜው አይደለም፣ 10 ኪሎ ብቻ ነው። ላለፉት 12 ዓመታት ከአልጋ መነሳት ሳይችል በአይኑ ብቻ ከእናቱ ጋር ይግባባል። አጥንቶቹ ክብደቱን መሸከም ስለማይችሉ በየቀኑ ይሰበራሉ። መናገርም ሆነ ራሱን መመገብ አይችልም። በእነዚህ ሁሉ ዓመታት ታዲያ እናቱ ከአጠገቡ በመሆን ደከመኝ ሰለቸኝ ሳትል እየተንከባከበችው ትገኛለች። እየተከታተላችሁ ያላችሁት እዮሃ ሚዲያን ነው። አብራችሁን ቆዩ።
እኔ ዘይባ ንጋቱ ይመር እባላለሁ። ማለት ክፍለ ሀገር ነው የተወለድኩት። ያው የኖርኩት አዲስ አበባ ነው። በህፃንነቴ እንትን ያልኩት ማለት ጨፋ አለ እዛ ወደ ኮምቦልቻ እንደዛ ነው። ያው እዛ ብዙ አላደኩም። ወደ አዲስ አበባ እንትን ያልኩት።
በልጅነቷ ወደ አዲስ አበባ በመምጣት ኑሮን ከቤተሰብ ውጪ መኖር ጀመረች። ህልሟ የቤተሰቧንም ሆነ የራሷን ኑሮ መለወጥ እንደሆነ ያሰበችው ወይዘሮ ዘቢባ ወደ አረብ ሀገር በመሄድ የስደት ህይወትን ጀመረች።
ቆይቻለሁ ከሄድኩኝ። እሱ ከመውለዴ በፊት ያው ለትንሽ አመታት ሰርቻለሁ፣ ግን አልተሳካልኝም። የመኖሪያ ፍቃድም ምንም የለኝም። በሄድኩበት ያው ተይዤ ነው የመጣሁት ተመልሼ ማለት ነው።
ወደ ስደት የሄደችው በህጋዊ መንገድ ስላልሆነ የመኖሪያ ፈቃድም ስለሌላትና እንደ ልቧ ተንቀሳቅሳ መስራት ባለመቻሏ ውጤታማ መሆን እንዳልቻለች ትናገራለች። ለተወሰኑ ዓመታት በሳውዲ ለመስራት ብትሞክርም ህጋዊ መንገድ ተከትላ ባለመሄዷ ተይዛ ወደ ሀገሯ ተመለሰች። የአረብ ሀገር ጉዞዋ እንዳሰበችው ያልሆነላት ዘቢባ ወደ አዲስ አበባ በመምጣት ኑሮን እንደ አዲስ ለመጀመር ሙከራ ማድረግ ጀመረች። በቆይታም ከሰሚር አባት ጋር የፍቅር ግንኙነት ጀመሩ። በኋላም ሰሚር ተጸንሶ ኑሮን ቀጠሉ።
በእርግዝና ሰዓት ያው ምጤ አልመጣም። ማለት 9 ወር ገብቻለሁ። 9 ወር ከአንድ ሳምንት ነበር። የምጥ መርፌ ማለት ምጥሽ ስላልመጣ refer ልክሻለሁ ወደ ጋንዲ አለችኝ። ጋንዲ ሆስፒታል ሄድኩኝ። ከጋንዲ ደግሞ እዛ አልትራሳውንድ ምናምን አምጪልኝ አለኝ። እሱን ሰጠሁት። የሽርት ውሃ የለሽም አለ። የሽርት ውሃ ደግሞ ያው እንትን አለ። አሁን የምጥ መርፌ ሰጥሽና በምጥ ፍሬ ትወልጃለሽ አለኝ። ግን የሽርት ውሃውን ግልኮስ ምናምን አድርጎ ጠዋት ነው እንደገና የመጣው። ሲመጣ እንትን የለም ታፍኗል፣ ልጅሽ ታፍኗል አለኝ ማለት ነው። አንደኛ ምንም ነገር ስሜት የለኝም ህመም የለኝም ስለው አንቺ ነሽ እኔ ነኝ ዶክተር አለኝ። ያልኩሽን አድርጊ አለኝ። ከዚያ ከምሽቱ 12 ሰዓት ሰጠኝ። ጠዋት እንደገና 2 ሰዓት ላይ ተነስቶ እንትን አለኝ። ሲመጣ እሱ ማታ የነበረችው ዶክተር አለች፣ ግን ብዙ እናቶች አሉ የሚወልዱ። እኔን ደግሞ ምጤም አልመጣ፣ ግን የምጥ መርፌ ሲሰጡ የሽርት ውሃ ፈሰሰ። ከዚያ ምጥ ስንት ሲለኝ አታምጪ ልጁ ይታፈናል እያለች ነበር። ግን ዶክተሩ እኔን የጀመረኝ እሱ ጠዋት ነው የመጣው። ከዚያ በብረት እዚህ ጋር ሰሚርን ሁሉ እንትን አለው ማለት ነው።
ችግሩ የመጣው በሕክምና ባለሙያዎች ነው የምትለው ወይዘሮ ዘቢባ የመውለጃ ጊዜ ደርሶ የነበረ ቢሆንም የሕክምና ባለሙያዎቹ ጊዜው ገና ነው በማለት ክትትሌን እንድቀጥል ነግረውኛል።
አይነት ምንም ነገር ምን እንደሚያጋጥመኝ አላውቅም። ይሄን ያው ያየሁት ይሄን ህይወት ያወቅኩት አሁን ነው ሁሉን ነገር እንጂ ምን እንደሚሆንም አላውቅም። በብረት ሲጎትተው ያው እግሮቹ ቅርጾቹ እንደዚህ ያሉ አሁንም እዚህ ጋም አሉ፣ እዚህ ጋም አሉ። እዚህ ና ሕክምና ከዚያ ወዲያውኑ ወደ ጋንዲ ከጋንዲ ወደ ጥቁር አንበሳ ታፍኗል ተብሎ ተወጣ በኋላ ይዘው ሄዱ።
አብረሽ ነው የሄድሽው? እሱን ብቻ ነው የወሰዱት?
አይ እሱ ነው ቅድሚያ በአምቡላንስ ሄደው፣ አንቺ ቆይ ትንሽ ቆይ ብለው ከዚያ እሱ ደግሞ እኔ ደግሞ ሄድኩኝ ማለት ነው።
ይሁን እንጂ በህይወት አይቆይም የተባለው ሰሚር ከእናቱ ጋር ለ12 ዓመታት ከባዱን መከራ እየገፋ ይገኛል። በዚህ ሁኔታ ውስጥ እያሉ የሰሚር አባት እንዲሁም የወይዘሮ ዘቢባ ባለቤት ጥሏቸው ሄደ።
ጥቁር አንበሳ ኦክሲጅን አጥሮታል፣ ታፍኗል ልጅሽ፣ የሽርት ውሃ ያው እንትን ብሏል አለ፣ ወደ ጭንቅላቱ እንትን ብሏል አለ። ያ ይሄንና እዛ ተኛ ሙቀት ክፍል ጥቁር አንበሳ ለአንድ ወር ያክል እሱን ሲከታተል ነበር። ከዚያ ያው እስካሁን ድረስ እዛው ነው የምንከታተለው ማለት ነው። ከዚያ ከጊዜ ጊዜ ልጁ ያው እንደዚህ እንትን ሆነ፣ እግሮቹም ሁሉም እንደዚህ አልነበሩም። ጀርባው ላይም እዚህ እንትን መጣ። ከዚያ እነዚህ ወደ ላይ መውጣት ጀመሩ። እነዚህ አጥንቶች ሁሉ መሰበር ጀመሩ። አሁን
እስከ ስንት ወሩ ነበረ ጤነኛ የነበረው?
ጤነኛ አይደለም። ከታፈነ ጀምሮ ያው ከሆስፒታል አልተለየንም። አዎ ግን ቅርጾቹ የአጥንቶቹ የእግሮቹ ምናምን ያው normal ነበሩ እንጂ እንትን አይልም። ታፍኗል ተብሎ ያው እዛም ቶሎ ቶሎ ሕክምና እንዲያደርጉለት ተጠይቀው ነበር። ከዚያ ግን 6 ወሩ ላይ እኔ ኦፕሬሽን እንዳስደርግለት ወደ ኮሪያ ሆስፒታል ልከውኝ ነበር። እኔ አቅም ስለሌለኝ
የአቅም ማነስ ገጥሞኝ እንጂ የተለያየ የሕክምና አገልግሎት ቢያገኝ ልጄ እንደዚህ አይሆንም የምትለው ወይዘሮ ዘቢባ መድኃኒቶቹም በቀላል ባለመገኘታቸው በተንቀሳቀሰ ቁጥር አጥንቶቹ እየተሰባበሩ እንደሆነ ታስረዳለች። እናትና ልጅ ያለምንም እርዳታ ይህን ከባድ ፈተና እያለፉ ይገኛሉ። ሲርበው እንዴት ታውቂያለሽ?
ትንሽ ድምጽም ያሰማኛል፣ ሰዓትም አለኝ እንትን ብዬ እንደ ምግብ ሁኔታ በየአንድ ሰዓትና በየሁለት ሰዓት ልዩነት ይመገባል እሺ ማለት ነው። ሁሉም በቃ ያሉትን አብስዬ ከዚያ ፈጭቼ እንትን እለዋለሁ። እሱ ደግሞ የምግብ ይዘቱን ማለት አቶ ያው ለእንደዚህ እንትን ኪሎ ምኑ እየቀነሰ ነው። ኢንሹር ደግሞ ማገዣ ምግብ እሱ ታዟል። ያው አቅም ስለማይፈቅድ ብዙም እንትን አለ እና ውስን ነው የሚሰጠው። ያው ሊላሂ ብለው ለሰጡኝ ለረዱኝ ሰዎች እነሱንም አላህ ይስጥልኝ። በቃ
በበርካታ ፈተናዎች ውስጥ የሚገኘው ሰሚር ለ12 ዓመታት የአልጋ ቁራኛ ሆኖ ይገኛል። መንቀሳቀስ አይችልም፣ መብላትም ሆነ መናገር አይችልም። በዚህ ላይ በየቀኑ አጥንቶቹ በመሰበራቸው ምክንያት በርካታ እንቅልፍ አልባ ሌሊቶችን ከስቃይ ጋር እያሳለፈ ይገኛል።
ቅዝቃዜ በቃ ሙቀትና ንጹህ አየር ይፈልጋል። ሽታዎች አይፈልግም። እንደዚህ ጭስ በተለይ ሽታ ማለት ያው እንደዚህ የከሰል የፊሊት የእጣን የምናምን ይሄ ነው ማለት ነው። ይሄ ነው NG tube ማለት ነው።
እሱ ቱቦ ነው አይደል የሚሄድበት?
NG አንዷ ያቺ አዎ።
ለስንት ጊዜ ነው የምትቆየው እሷ?
ለ8 ቀን ነው የሚሉ ዶክተሮቹ። ያው ግን እንደ ልጁ ጤንነት አንዳንድ ቀን በ3 ቀን በአንድ ቀን ብዙ ልትቀይር ትችላለህ። ካስታወከውም ካወጣ ወደ ላይ ካለው ግማሽ ሊመጣና ግማሽ ከደረሰ ወደ ሳምባው እንዳይገባ ማውጣት አለበት ቶሎ እንትን ብለህ እዚህ ጀምሮ ነው።
እስከ የት ድረስ ይገናኛል ማለት ነው?
ከዚህ ትለካለህ፣ ከዚች ጋር ከዚች ጋር ከዚህ እስከዚህ እስከ ጉሮሮ ትለካለህ። ከዚያ ወደ ውጭ የሚወጣው ትለካለህ። ከዚህ እስከዚህ ትለካለህ። ከዚያ ደግሞ እንደዚህ ከዚያ እንደዚህ አለ ማለት እንደዚህ ነው የሚለካው። እኔ በዚህ ነው test የማደርገው።
በምን በኩል ነው የሚገባው ወደ ሰውነቱ ማለት ነው?
በአፍንጫው ቀዳዳዎች አሉ። አሁን ከዛንኛው አፍንጫ ቀዳዳ ይሄንኛው ትንሽ ይሻላል። ለምን በፊት ሁለቱም እኩል ነበሩ። አሁን ግን ያችኛዋ እየጠበበች ነው የውስጡ ቀዳዳ። እዚህ ጋር አብሮ ሲቆይ ሁል ቀን እንትን ይላል ማለት allergic እየሆነ እየጠበበ ይመጣል። አሁን ደግሞ የ spine cord ኡ ላይ ያለው እሱ በጣም እንትን ብሎታል ማለት ነው። ደግሞ ይደማል፣ ጫፉ ይወጋዋል አንጀቱን ማለት ነው።
ባዕድ ነገር ስለሆነ ነው
ይደማ ይደርቃል። እንደገና ስታስገባውና አሁን ያለው ልስላሴ እኩል አይደለም። ከገባ በደቂቃ ውስጥ ይሄ ይደርቃል ማለት በጣም ይደርቃል፣ ጠንካራ ይሆናል።
በደንብ የሚመገበው ምግብ ለሱ የሚስማማው ምግብ ምንድን ነው?
ማለት ሁሉም በቃ መጥኜና ንጹህ አድርገህ ነው መስጠት ያለብህ። ዘይትም ስጨምር እንደዚሁ መታየት የለበትም እና መጥለል አለበት። ሰሚሪ ረፍረ አባ አባ ረሻ ባይ እሺ እሺ።
ሰሚር አሁን 12 አመቱ ነው።
አዎ 12 ነው። ኪሎ 10 ኪሎ 10 ነው። ያዳምጥሃል። ያው በምታየው አቅጣጫ ያይሃል እንትን ብሎ አይዞህ። አይ አሁን ሊያወጣው ፈልጎ ይሁን ምን ይሁን አላውቅም።
አልተስማማውም።
አይ ገና ነው፣ ችግር የለውም። አሁን አቆመውና ወደዚህ ወደ ጎን አደርገዋለሁ ማለት ነው። ትን ይለዋል። እቺ ራሱ ትንታው ያሟል።
በጀርባው ስለሆነ
ሁሉም ያው በሙቅ ውሃ በፔርሙዝ ምን አስቀምጠን ነው እንደዚህ ባክቴሪያ አይችልም ማለት ነው።
እንዴት ነው የምታንቀሳቅሽው? አሁን ሐኪም ቤት ስትሄጂ?
ሐኪም ቤት እንደዚህ ነው በቃ ያው እንደዚህ ትይዛታለህ። ታክሲ ውስጥ የሚሆነ እንደዚህ ነው የምትይዘው። እና ይሄ ደግሞ እዚህ ጋር ያለው እዚህ ጋር አንተ ላይ ይቀመጣል። በጣም ያማል። እንትን ካለ ያው ተፈናጥረን ወድቀናል ብዙ ጊዜ። እሱን ለብቻው እኔም ለብቻ አብረንም ወደ እንትን ወድቀና ጭንቅላት ሁሉ ተጎድቷል ማለት ነው። ይሄ እንደዚህ እንዲይዝ ነው የመከሩኝ እነሱ።
አሁን የኮሪያው ሕክምና ምን ደረሰ?
እሱ በቆይቷል እኮ ከታዘዝኩኝ አቅም ስለሌለኝ እንደማልችል።
የ therapy ያልሽው ነው።
አይ spine cord ላይ እሱን ኦፕሬሽን ሊያደርጉት ነበር። የ6 ወር ህፃን እያለ ነው የታዘዝኩት። ከዚያ ጥቁር አንበሳን ያደርጋለሁ እኔ አቅሜ ስላልፈቀደ እንጂ ያው እነሱ ያው ሌላ ሰው እንትኖች መጥተው ፈረንጆች መጥተው ያዩታል አለ። 1 አመት ሲሞላው 2 አመት ይሙላው ሲሉኝ 3 አመቱ ላይ ደግሞ ራሳቸው እኛ እስቆይ ያሉ ሲያዩት ደግሞ በጣም አደገኛ ነው አሉ። ከዚያ አሁንም ያው እንቆይ ነው የሚሉኝ እንደዚህ እየደረቀ መጣ። ጭራሽ ደረቱ ይሄንን እንትን እያለው መጣ ማለት ነው።
ኮሪያው የዛኔ ገንዘብ ቢኖርሽና ኮሪያ ብታሳክሚ ኖሮ እዚህ ደረጃም አይደርስም ነበር ማለት ነው እኮ።
አዎ በዛ ሰዓት እንትን ብል እና ወይንም ጥቁር አንበሳ ራሱ ማለት ያው ያለበት ሆስፒታል የተሻለውን ነገር እንትን ቢለኝ እነሱም አቅሜ ስለማይችል መለስኩኝ፣ ወደ እነሱ ሄድኩኝ። አዎ እዛ እንትን አለ እዛ ቢያንስ የተሻለ ነገርና ለውጥም ሊኖረው ይችላል ብዬ አስቤ ነበር።
ኑሮ እንዴት ነው? ምን ይመስላል? እንዴት እየገፋሽው ነው?
ኑሮ በጣም ከባድ ነው፣ ከባድ ነው። ያው ግን እስካሁን አለ ምን አደርጋለሁ? ያው ሰውም እንዴት እዚህ ትቀመጫለሽ ይላል። የት እንሂድ ታዲያ? እንደዚህ ማለት እሱን ይዛ አስፋልት ላይ አትወጣም እንደዚህ ብለህ እንደገና እሱ ደግሞ ይሄም ራሱ ለሱ በቂ አይደለም። ያው ከችግር አንጻር እንጂ እንዳየው ንጹህ አየር ይፈልጋል። በጣም ንጹህ ነገር ይፈልጋል። እንደፈለክ አንደኛ መብራት ምን አንተ መጠቀም የምትፈልገው ለሱ ትፈጫለህ፣ ምግብ ታበስላለህ። እዚህ ውስጥ ያው ሌላ ነገር አትሰራም። የሱ ምግብ ብቻ በርበሬ ምናምን ያው ከእንትን ብለህ አትሰራም። የሱ ነው። እሱን ለማድረግም ያው ቤት ያስፈልጋል ማለት ነው።
ህልሟም ተስፋዋም የልጇ ጤንነት ብቻ የሆነው ወይዘሮ ዘቢባ የምትናገረው ስለ ልጇ ጤንነትና ተስፋ እንጂ ስለ ራሷ አይደለም። ራሷን ብትሆን ጤነኛ እንዳልሆነች ትናገራለች። ነገር ግን ቅድሚያ የምትሰጠው የልጇ ጤንነት ላይ ነው።
አዎ ተብያለሁ።
ሀሳብሽን ሰሚር ላይ ስላደረግሽ ነው እንጂ አንቺም ጤነኛ ሆነሻል።
አዎ ቆይቻለሁ። ከታዘዝኩኝ ያው እንዳስወጣና ማለት ያለው መውጣት ያለበት ሴንቲሜትር ላይ እንዳለ እና ያው በየጊዜ ያመኛል፣ ቶሎ ቶሎ ያመኛል ማለት ነው። ስለሚያመኝ በቃ ሆስፒታል ሲሄድ ያው ዶክተሮቹም እንደዚህ ነው ያሉት። ምን ለምንድን ነው እንደዚህ የሚያምሽ ብለው ያው ሲመርምረው አልትራሳውንድ ምናምን ሲያዩት እንደዚህ ያለ። አሁንም ባለፈውም እንጂ ስለኔ አውርቼ እንትን አለም ያው መርፌ ምናምን እጄ ላይ ስለነበር IV በዛ አይቶኝ ስለኔ አወራው እንጂ ያው ቅድሚያ ለሱ ነው የምሰጠው። ደግሞ ኦፕሬሽን ብር ያስፈልጋል ለሱ ደግሞ ሰው ማለት ሰው ብቻ ሳይሆን ያው በሕክምና ደረጃ ባለው የሚጠብቀው tube ኡንም ምግቡን የሚሰጠው እንደዚህ ምናልባት ካመመውም ይሄ ኒሞኒያ ነው አይደለም ብሎ እንትን መቆየት የለበትም፣ ቶሎ መሄድ አለበት ሆስፒታል። ሲጀምረው ፋትራ አይሰጥም ኒሞኒያው የሱ ማለት ነው። በትንታ በሽታ ይሄን ሁሉ መከላከልና ቢያንስ ወይ እዚህ ሳይሆን እሱም በሆስፒታል ደረጃ መቆየት አለበት።
ሰሚር የሚያመው ምንድን ነው? እስቲ ንገረኝ በዝርዝር።
ሰሚር ዋናው ህመሙ aspiration pneumonia የሚለው pneumonia በብዙ ነገር ነው የሚመጣው። በትንታ በራሱ ምራቅ ይመጣል። በ NG tube infection በእነሱ ባሉ ማለት ነው። በሽታ በቃ ሽታ እነዚህ ያው እንደዚህ ማለት ሽታ ያለ አየሩ ሲበከል እንደዚህ እንትን ይላል። የከሰል ፊሊት ጣኖች ብዙ ነገር ኒሞኒያን የሚቀሰቅሱ ነገር ከዚያም አልፎ ተርፎ ሆስፒታልም እያለ የሆስፒታል ኢንፌክሽን እንደገና እየታከመ እዛም ያመዋል። ኦክሲጅን ያው አሁን ባለው ነገር በግል ብለውኛል ቤት ድረስ እንዲቀመጥለት፣ ግን በሆስፒታሉ ደግሞ በሱ በሚታከምበት ያለውን ኢንፌክሽን እያከም ነው እንትን እንላለን ማለት እናቆየዋለን ያሉት ማለት ነው። አተነፋፈሱ በጣም ቶሎ ቶሎ ነው የሚተነፍሰው ማለት ሲያመው ደግሞ የበለጠ ማለት ነው።
ወይዘሮ ዘቢብ አሁን ቤተሰብ እንደሌለሽ ብቻሽን እንደምታሳድጊው ሰሚርን ሰምቻለሁ እና እስኪ ስለ ቤተሰብ ሁኔታሽ ስለ እናትሽ ንገሪኝ እስኪ።
እናቴ አይነ በሲር ናት፣ ታማሚ ናት፣ አልጋ ላይ ናት ያለችው። እሷንም ሊላሂ ብለው ለአላህ ብለው የሚረዷት ሰዎች ናቸው። እሷን ደግሞ እኔ ለልጄ ሰርቻ በለዋለሁ፣ እሷ ደግሞ ለእሷ ሰርቶ የሚያበላት የለም። በሩም ተዘግቶባት ነው። ክፍለ ሀገርም አዲስ አበባም እያለች ማለት ነው። ያሳክማት ማን አለ ብለህ ነው ይሄ ብሎ እንትን የሚለው ይዞ ማን ይሄዳል? ማን ተሸክሞ ይሄዳል? በእግሯ አትንቀሳቀስም፣ ሽንት ቤትም መሄድም አትችልም ማለት ነው። አልጋ ላይ ናት። ልጄ ጤነኛ ቢሆን ሰርቼ ብገባና ባስታምመው ጤነኛም ሆኖ እንደው የሆለም ትምህርት ቤት እሱን አላስብም። በቃ የተሰጠኝን ነገር ተቀብያለሁ። ግን ሰርቼ ብኖር በጣም ከዚህ ህይወት በጣም ደስ ይለኛል። በጣም ማለት ነው። ሁሉም ነገር እንትን ያለኝ አንደኛ ነው ይሄ ነው። አይምሮም ሁሉም ነገር ሰላም ይነሳል በጣም። ይሄ ልጄ ያው የተሰጠኝ ነገር ነው። መጀመሪያ አካባቢ ነበር ገና አንድ ወር ምን እያለ አትቀበለውም። ከዚያ ግን ተቀብዬዋለሁ። ባለው ነገር በጣም እሳሳለታለሁ፣ እወደዋለሁ። በቃ የተሻለውን ቶሎ ሲታመም ደግሞ ቶሎ ግዴታ ቶሎ ሐኪም ቤት መውሰድ አለብህ። ግዴታ ጥቁር አንበሳ ነው የምትሄደው። እዛ ስትሄድ ደግሞ ልትመግበው የምትችለው ምግብ በጣም ትቸገራለህ። እንደዚህ ፈጭተህ አጥልለህ ከየት ታመጣለህ? እሱ እዛ ይረብሻል። እንደገና ስትሄድ እነዚህ በሙሉ መሄድ አለባቸው፣ እነዛ በሙሉ የምታያቸው መሄድ አለባቸው፣ እነዚህ ውጤቶቹ መሄድ አለባቸው። ስትሄድ ደግሞ ግዴታ ገና እዛ ልጁ እንትን ማለት አልጋ ማግኘት አለበት፣ አጥንቱ እንዳይሰበር ማለት ነው። ገና እስከሚጻፍለት የሚፈለገው ነገር አሁን ለዶክተሮቹም ይሄ ኤክስሬ ራሱ ለማንሳት ተቸግረዋል ማለት ነው። ከውስጡ አይነበብላቸውም ማለት ነው። አጥንቱ እንደ እንቁላል ነው የሰሚር አጥንት ውስጥ ለውስጥ ማለት ካልሽየም ይወስዳል። ካልሽየሙ ያለው ካልሽየም ለትንሽ ለአጥንቱ እንጂ ለሙሉ ሁሉም አይሆንም ማለት ነው። በባዶ ሆዱ የካልሲዴንክ ይወስዳል ማለት ነው። እዛ ጋር አለ እሱን ይወስዳል። ካልሽየም ያለው በውስጡ ትንሽ ናት። እንደገና እገዛ ደግሞ ያንኛው የሚደረግለት እሱን ያው እንዳይሰበር ነው አሁንም ማለት ነው እንጂ አሁን በተንቀሳቀሰ ሰዓት የደረቀ አጥንት ነው ይሰበራል። ውስጥ ለውስጥ ሲሰበር ደግሞ እንደዚህ አቅጣጫውን እየቀየረ ነው ማለት ነው። ይሄ ጀሶ ላይ ሲሆን ያው ይሄኛው ተሰበረ።
ጀሶ ታስሮለት ነበር።
አዎ ስለተሰበረ ግን አልዳነም። አሁንም ማለት ይሄ እጆቹ እንደምታየው እነዚህም ህመም አላቸው ማለት ነው።
አቅም ስለሌለው ነው ጀሶ የተደረገው።
አዎ አሁንም እኮ በቫይታሚን ዲ እና በካልሽየም ነው ያለው። እንደገና አሁን ደግሞ ያው እዚህም ደግፌ ነው እንደዚህ የምትለው እነዚህ ናቸው። እና እሱ ደግሞ እንደዚህ እንትን ይለዋል ራሱ ሲዘረጋው ይሄው ሲያመው እንትን ይለዋል ይሰበስባቸዋል ወደ ሌላ አቅጣጫ። ተው ሰሚር ድርቅ ያለ ነው ለመሰበር።
መድኃኒቶቹ ይገኛሉ ቶሎ ቶሎ ማለት ገበያ ላይ ታገኛቸዋለሽ? እንደው
በግል ፋርማሲ እንጂ በመንግስት የእሱ ነገር እዚህ ውስጥ ያሉት የሉም። በመንግስት
ለአንዱ መድኃኒት ስንት ታወጫለሽ? ካልሲ ዴንክ ነው የሚባለው።
እንደ ጊዜው ነው። አሁን ጨምሯል ማለት ሲጀምር አካባቢ ደህና ነበር። አሁን ከ300 ወደ 400 ብር ደርሷል ማለት ነው። 390 ብር እንደዚህ ነው አንዷ ካልሲዴንኳ ማለት ነው። እነዛ መድኃኒቶች አሉ የማይቋረጡ እዚህ ጋር ኢንፌክሽን ይሄ ስለሚፈጥር ራናቶል ይባላሉ። እነሱም አሉ ከ100 እስከ 65 እንደገና 200 ብር እዛ የሚሸጥ አለ። 350 ብር የሚሸጥ ደግሞ አለ። ሽሮፖቹ መድኃኒት እሱ በውስጡ ስለተላመደ የሚወስዳቸው ያው ከመርፌ የተስተካከሉ ወይንም ከፍ ያሉ ናቸው። እና መንግስትም እዛ ቢያዝልህ እንትን ያው ወጥተህ ነው ውጭ የምትገዛው ማለት ነው። እንደዚህ አንቲባዮቲኮች አታገኝም እዛ ጋር ማለት ነው። እነዚህም ይሄ tube ነው ማለት ነው። NG tube ያው ምግብ የምሰጥበት ይሄ ማለት በዚህ ነው። ይሄ ቁጥሩ 8 ቁጥር ነው። ይሄ ማለት እቺ አንድ ናት። እቺ ማለት ነው።
እንደው
ያው glove አለ። Glove ም 600 ምናምን ብር ነው አሁን ጠዋት ራሱ የገዛሁት ማለት ነው። ያኛው glove አድርገህ ነው እኔ ነኝ NG tube የምቀይርለት።
አዎ
በጣም ከባድ ነው ለመቀየር። በጣም እሱም ሲወራጫ ምን አይነት ሰው ያግዘኛል?
ሰው ያግዝሻል ወይስ ራስሽ ብቻሽ?
ግዴታ ይሄ ማለት ማንም ተነስቶ የሚቀይረው አይደለም። ይሄ ደግሞ ያው የልጄ እንትን ነው። እኔም እኮ እነሱም አስገድደውኝ አይደለም፣ ግን ልጁ በ NG tube ነው ሁል ቀን ስለምመገብ እዛ ደግሞ ሆስፒታል እየሄደ ሲቀየርለት መልሶ ሲመጣ ይወጣል። እኔ እንድለማመድ ያው እንትን አሉኝ ማለት ነው። ተለማምጄም ያው ግዴታዬ ስለሆንኩ ነው እንጂ ማንም ሰው እገዛ አይደለም። ይሄ በሕክምና ውስጥ ያለ ነገር ነው። ሐኪሞች ወይ ነርሶች የሚያደርጉት ነው ማለት ነው።
ወጪውን ለማወቅ ያህል ምን ያህል ታወጫለሽ? መድኃኒቱን ምግቡን ጨምሮ እነዚህ ምግብ እንዲገባበት የሚያገለግሉት መሳሪያዎች።
አዎ እንትን ፓምፐርስ አለ፣ መድኃኒቶች አሉ። እነዚያ ሁሉም እንደው በወር እንኳን ራሱ ከ6,000 ብር በላይ እንደዚህ ይሄዳል ማለት ነው። እሱ በቀላሉ ማለት ከዚህ አልፎ ተርፎ ላብራቶሪዎች አሉ። ውጤት ትሄዳለህ የምታሰራው እነዚህ አይሴሎች እንደዛ ማለት ነው። እዚህ ጋር አሉ ማለት ነው። አርሾ እነዚህ ናቸው። ውጤት ሄደህ ታመጣለህ፣ ታደርሳለህ። የማይቀሩ ናቸው እነዚህ። በየወሩ ካልሽየም ምርመራ ታሰራለህ፣ ቫይታሚን ዲ የቆዩም አሉ አዲስም አሉ እዚህ ውስጥ ማለት ነው።
እነዚህ ያንኛው ካልሲዴንክ እየወሰደ ስለሆነ ሌላ side effect ስላለው፣ ጉዳት ስላለው በየወሩ ይሰራል። የቫይታሚን ዲ ደግሞ በአመት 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 ይሰራል ማለት ነው። ውጤት አምጥተ ሌላ ቀን ሆስፒታል የምትሄደው ሌላ ቀን ለምን እነሱም ሳይሆኑ መድኃኒት ስለወሰደ የመድኃኒቱ ከበዛበት ካነሰበት የሚለውን ለመጨመር ለመቀነስ፣ አጥንቱ ደግሞ ይቺ እንዳትሰበር በመርፌ የሚሆን ከሆነ በመርፌ ለመስጠት ምርመራ ያስፈልገዋል በየወሩ ማለት ነው። በየወሩ።
መጀመሪያ አንገብጋቢው ነገር መደረግ ያለበት ነገር ምንድን ነው? ለሰሚር መደረግ ያለበት ብለሽ የምታስተላልፊውን እስቲ መልእክት እንስማ።
አዎ፣ እኔ ማለት ሁሉንም ያው እናንተንም ሁሉም መጥቶ እኔን ለማገዝ ፈቃደኛ ለሆኑ ሁሉ ሊረዱ ልጄ ፈቃደኛ ከሆኑ ቢረዱት ደስ ይለኛል። ያው በጣም ማለት ብዙ ነገር ነው የሚያስፈልገው። እኔ ከሀም ምንም ምንም ነገር የለም፣ ስራ የምሰራውም ነገር የለም። በሕክምናም ሆነ በሁሉም ነገር ፈቃደኛ ለሆኑት ያው ከፈጣሪ ለእነሱ ይስጥልኝ። ለውጥ ያስፈልገዋል። ሰሚር ዛሬ አይደለም ሰሚር የተኛው ከተወለደ ጀምሮ ነው። እኔ ነኝ የማነሳው። እኔ ካላነሳሁት ምንም ነገር ቢያርፍበት ምንም እንትን ቢለው የሚጎዳው ነገርም ቢመጣ የሚያነሳው ነገር የለም። ያው እንደምታየው ነው።
ሐኪሞች አሁን ምንድን ነው የሚሉት? እዚህ ሀገር ውስጥ የእሱን ሕክምና ማድረግ የሚቻልበት መንገድ አለ ብለዋል?
ምንም አላሉኝም። እነሱ የሚሉት ይሄ አሁን ያለውን ብቻ እስከ ዛሬ በፊት ነበር። ከዚያ በፊት ያው የኒሞኒያውና ይቺ ያጥንቱ ሰው ሰሚር በፊት ይሄን ነበር ኦፕሬሽን እንዲደረግ የሚፈልጉት። አሁን ደግሞ ይሄ በጣም ማለት ከአቅም በላይ ነው፣ ደርቋል ይላሉ። ከዚህ አሁን ደግሞ የጭራሽ ቫይታሚን ዲ እና ካልሲየም እጥረት ያገኘበት ማለት ነው።
እንዲያበረታቱሽ አለው አለንልሽ እንዲሉ ስልክ ቁጥርሽን እስቲ ንገሪኝ።
ስልክ ቁጥር 0913 20 49 40፣ 1023 21 57 96 1።
እንግዲህ ደግሞ በሚቀጥለው ስንመጣ ሰሚር ተሽሎት እንደ ልቡ የሚንቀሳቀስ፣ አንቺም ከድካምሽ አርፈሽ ፈጣሪ አይዞሽ ብሎሽ በጥሩ ሁኔታ እንደምንገናኝ ተስፋ አደርጋለሁ።
አሚን አሚን። እሺ፣ አመሰግናለሁ። አሚን አሚን። እናንተንም አመሰግናለሁ። እሺ፣ እስከ ዛሬም ለጎኔ ከጎኔ ላሉት ሁሉ ለሁሉም ለአሁንም ደግሞ ልትረዱኝ ልትዘጋጅታችሁ ለመጣችሁት ለእናንተ ሁሉ አመሰግናለሁ። ፈጣሪ ከጎናችሁ አለ ይስጥልኝ። አመሰግናለሁ።